ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በደቡብ ኢትዮጵያ ጎፋ ዞን ገዜ ጎፋ ወረዳ የደረሰውን የመሬት መንሸራተት አደጋ የተመለከተ ፕሮግራም አለን። እንግዳዬ ፖለቲከኛ ዳንኤል ሽበሺ ነው። እንድትከታተሉ እንጋብዛለሁ። ዳንኤል፣ ግብዣዬን ተቀብለህ ስለተገኘህ በጣም እያመሰገንኩኝ ወደ ጎፋ ዞኑ ከመግባታችን በፊት የእህትህ ልጅ ላይ የደረሰ መደፈር ነበር እና በጣም በሚያሳዝን ሁኔታ ፌስቡክ ላይ share ያደረግከውን አንብበን ነበር። ከዛ በኋላም ደግሞ ጉዳዩን በሕግ ለመያዝ የሚደረግ ጥረትም እንደነበረ እንደዚሁ ተረድተን ነበር። ከምን ደረሰ? ከእሱን ጀምር እስኪ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የእሷን የእህቴን ልጅ በሚመለከት በጊዜው ጽፌ ያለው ድርጊቱንም ጽፌ ያለው፣ ሁለተኛው ምን ሊሆን እንደሚችል፣ ፍትህ ያገኛል እናገኛለን ወይስ አናገኝም የሚለውን ስጋትንም ጭምር ጽፌ ነበረ። ያው ፍርድ ቤት ወደ መጀመሪያ ደረጃ ፍርድ ቤት ጉዳዩ ቀርቦ ከዛ በኋላ ፖሊስ ጠርጥሮ የያዘውን ግለሰብ ያው ፍርድ ቤቱ ነፃ ነው ብለው ለቀውታል። ከዛ በኋላ ያው ወደ ከፍተኛ ፍርድ ቤት ይግባኝ እንዲወሰድ ተደርጓል። ዞሮ ዞሮ ምንም ከዛም ብዙ የሚጠብቀው ነገር አይኖርም። ግን ያው check ለማድረግ፣ test ለማድረግ ያህል በከፍተኛ ፍርድ ቤትም እስከ ጠቅላይ ፍርድ ቤትም ድረስ የምንሄድበት ሁኔታ ይኖራል። በጊዜው እንደውም የልጅቷን ፎቶ ጭምር ነው የለጠፍኩት። ይሄንን ዓለም እንዲያይ፣ ሰው እንዲያይ፣ ኢትዮጵያዊ እንዲረዳው ብዬ፣ ያው አስፈላጊ ባይሆንም ግን ኃላፊነት ወስጄ ፎቶግራፏን ጭምር ነው የለጠፍኩት። ያው ትክክል አለመሆኑን እየተረዳው ማለት ነው። ነገር ግን ያ ሁሉ ሆኖም እንደው ሌላው ቢቀር እንኳን ለአካላዊ ጥቃት አይኗ በጣም በዛን ጊዜ ቆስሏል። አንገቷ በጣም ተጎድቷል። ጡቶቿ አካባቢ በጣም ተቦጫጭሯል። እና ይሄንን ሰው እንዲያይ፣ ዓለም እንዲያይ ፎቶግራፏን ጭምር ነበረ የለጠፍኩት። ያው ዞሮ ዞሮ እንደፈራሁት እና እንደሰጋሁት ነው የሆነው። በእኛ ቤተሰብ ባለፈው 30 ዓመታት በሙሉ ከኛ ቤተሰብ በግብርና ሙያ የሚተዳደሩ፣ በመንግስት ስራ የሚተዳደሩ ቢሆን ያው በከፍተኛ ጫና ውስጥ በእኔ ምክንያት እስከዛሬ የተደረሰበት ሁኔታ አለ። ዝውውር የተከለከለበት፣ መንግስት ሰራተኞች ሹመት፣ እድገት የሚከለከሉበት፣ በጣም አገልግሎታቸውን የማይመጥን ቦታ እንደሚያዛውሯቸው ሁሉ የነበረበት፣ በግብርና ለሚተዳደሩም ቢሆን ማዳበሪያን እስከ መከልከል ወይም ዋጋ እስከ መጨመር የተደረገበት ሁኔታ አለ። ብቻ ያው ተነግሮ አያልቅም። በንግድም ዘርፍ የሚተዳደሩ ቢሆን በከፍተኛ ጫና ውስጥ የሚኖሩበት ሁኔታ አለ። ሱቃቸው ይዘጋል። በጣም አላስፈላጊ የሆነ ግብር፣ ከሌላው የተለየ ግብር በእነሱ ላይ እንዲቆለል ይደረጋል። እና ብቻ ያው ታሪኩ ብዙ ነው። ያው የእህቴ ልጅም ጉዳይ የ10 ዓመት ልጅ ናት። እዛች ህፃን ላይ የደረሰውን በደል ያው ፍርድ ቤቱም አካባቢውም ባለስልጣናት ሁሉ አይቶ እንዳላይ አልፏል። ፍርድ ቤቱም ፍትሁን አዳፍኗል። በጊዜውም ተናግሬያለሁ። እኔ ወይም በዚህ ጉዳይ ላይ ወይ ፍትሁ ይጣመማል፣ አለዚያ ሙሉ ለሙሉ ይዳፍናል የሚል አስተያየት ሰጥቼ ነበረ እና ጽፌ ያለው በራሴ ገጽ ላይ የሆነው ነገርም ይሄ ነው። በእሷ በኩል ያለው ምንም ያው የምንጠብቀው ነገር ነው የሆነው ለማለት ያህል።
እሺ፣ እንግዲህ ይግባኙንም እንከታተልና ከዛ በኋላም የምትነግረን ይኖራል። እጅግ በጣም ያሳዝናል። የአንተ ግምት ያው ከተለመደው አይነት የፍትህ መዛባት በተለየ በአንተ የፖለቲካ እንቅስቃሴ ምክንያት እንደ በቀል ሁሉ እንደሆነ ፍትህ የማዛባት ሙከራ እየተደረገው ነው እንግዲህ አይደለ እየነገርከን ያለኸው?
አዎ። በእኛ የፍትሁ መዛባት መሰረታዊ ምክንያት የኔ የፖለቲካ አቋም ነው። በቀዳማዊ ኢህአዴግም አሁን በዳግማዊ ኢህአዴግም ጊዜ ያው የነበረው ነገር ነው የቀጠለው። በእኛ ቤተሰብ ላይ ቤተሰቦቼ ብቻ አይደለም፣ ጓደኝነት እንኳን ከኔ ጋር ያሉ የሚቀራረቡ ዝም ብሎ ሻይ ጠጥቶ እንኳን ቢታይ በቃ እዛ ሰው ላይ የሚመጣው መከራ ብዙ ነው። በዚህ ምክንያት ከኔ የሸሹ፣ ከኔ የራቁ ብዙ የቅርብ እንደ ወንድም ማያቸው ጓደኞቼ ሁሉ ያጣሁበት ሁኔታ አለ እና ያው በራሴ በፖለቲካ አቋምና አመለካከት ምክንያት ነው የልጅቷ ፍትህ የተዳፈነው ብዬ አምናለሁ።
እንግዲህ ዳንኤል፣
እዚህ ላይ የሆስፒታል ማስረጃ፣ የሐኪም ማስረጃ ከመለስተኛ ሆስፒታልም ከአጠቃላይ ሆስፒታልም ከሁለት ቦታ ማስረጃ መጣበት አለ። የሰው ማስረጃ ቀርቧል። ሁሉም የሚፈለገው ነገር ቀርቦ ነበረ። ግን ያው ሁሉም ተዳፍኖ ቀርቷል እና ማን ይሄ ነው ያለው ነገር።
ምናልባት ድርጊቱን እንደፈጸመ የምትጠረጥሩት ሰው ይህንን የማድረግ አይነት ኃይል ያለው ሰው ነው ወይስ ደግሞ አጋጣሚውን ፍትህ በማዛባት እኔን ለመጉዳት ተጠቅመውበታል የሚለውን ነው?
እኔ እውነት ለማውራት ግለሰቡን በአካል አላውቀውም፣ አይቼውም አላውቅም። ስሙንም ጭምር እኔ የማውቀው ሰው አይደለም። ግን ፖሊስ እና የዛ አካባቢ ያሉ የልጅቱ አባት እና የአካባቢው ህብረተሰብ ጥቆማ በሰጡት መሰረት ነው ፖሊስ መጥቶ ይዞ ያጣራው፣ ምርመራ ያጣራው ማለት ነው። እና ሰውየው ምን አይነት ሰው ነው፣ ምን አይነት tendency ያለው የሚለውን ነገር እንዲህ ነው ብዬ አሁን ማውራት ነው ያልችል። ነገር ግን የሆነው ነገር ይሄ ነው፣ አይነገርኩሽም።
እሺ፣ አሁን ደግሞ ወደ ጎፋ ዞኑ ጉዳይ እናልፋለን። እንግዲህ በስደት ላይ ነው የምትገኘው። ምናልባት ከዚህ ቀደም ፕሮግራም ሰርተናል። እንደዚሁም ከቢቢሲም ጋር ያደረግከውም ቃለ መጠይቅ ነበር እና ብዙዎች ተከታትለውታል ብዬ አስባለሁ። ግን ደግሞ ላልተከታተሉ ሰዎች ወደ ጎፋ ጉዳይ ከማለፋችን በፊት አሁን የምትገኝበትን መግለጽ በምትችልበት ደረጃ ማለት ነው፣ ከጦርነት ይብቃ ሰላም ይስፈን ከሚለው ሰልፍ ጋር በተያያዘ በርካቶች መታሰራቸው እንደዚሁም ደግሞ አንተን ጨምሮ ደግሞ ለስደት የዳረገ ክስተት ሆኗል እና ከዚህ ቀደም ከነበረው እነ ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት እንደዚሁ በእስር ላይ እንደነበርክ ይታወቃል እና አሁንም ደግሞ አልቀረም። ይኸው ከፖለቲካ አመለካከት ጋር በተያያዘ መከራው አልቆመም እና እንደጠቀስክልን ከአንተም አልፎ ቤተሰብ ላይ፣ አሁን ላይ ደግሞ በስደት ላይ ነው እና የምትገኘው፣ ከእሱ ጋር የተያያዘውን እስኪ አጭር ነገር ብለን በምን አይነት ሁኔታ ትገኛለህ?
ያው ከዚህ በፊትም እንደገለጽኩ አሁን ያለሁበት ሁኔታ በስደት ነው ያለሁት። ለስደት ምክንያት ከዚህ በፊትም ገልጫለሁ። እኔ ለሀብታም ስደት አስቤ አላውቅም። ይሄ ግን አሁን በዚህ በብልጽግና ዘመን የመጣው ቀጥታ በህይወቴ ላይ ነው የመጣው። በጣም ከተረጋገጠ መረጃ ስለደረሰ ነው እንግዲህ አገር ጥዬ ለመውጣት የተገደድኩት። እንደተባለው እኛ 2010 ከእስር ቤት ስንወጣ እንደዚህ አይነት ነገር ይሆናል፣ ተሳዳጅ ነን ወይም ዳግም እስር ይጠብቀናል፣ ዳግም ሞት፣ እንደዚህ አይነት መከራ እኛ ታግለን በርካቶች እንደ ቅጠል ረግፎ ያመጡት፣ ውጭ ሀገር ያለው ዲያስፖራው በሀገር ጉዳይ እንቅልፍ አጥቶ ብዙ ዋጋ ከፍሎ ያመጣው ለውጥ፣ ኢትዮጵያ ሕዝብ በሙሉ ብዙ ዋጋ ከፍሎ ያመጣው ለውጥ በዚህ ልክ እኛን ቀርጥፎ የሚበላ፣ እኛን የሚያሳድድ፣ በእኛ ላይ የሞት ድግስ የሚደግስ ይሆናል ብዬ አላሰብኩም። እኔ እውነት ለማውራት እንደው ያው እንደ መንግስት የተወሰነ ችግር ሊኖር ይችላል። የሽግግር ጊዜ ነው ወይም ይሄ ለውጦ የሚባለው ሙሉ ለሙሉ የሚለወጥ ነገር ሳይሆን በሂደት ቀስ በቀስ የተለወጠ የሚሄድ ነገር ነው እና somewhat የሆነ ችግሮች ሊኖሩ ይችላሉ። የሆነ መንገጫገጭ ሊኖር ይችላል። ከዛ ባለፈ ግን በዚህ ልክ አምባገነን፣ በዚህ ልክ ጨፍጫፊ፣ በዚህ ልክ ዜጎችን የሚያሳድድ መንግስት ይሆናል ብዬ አልጠበቅኩም። ዞሮ ዞሮ በእኔ ላይ ለጠየቅሽው ነገር፣ በእኔ ላይ ለመጣው ችግር እኔ እስር ቢሆን እንደ ወንድሞቼ ታስሬ ይፈታለሁ ወይም እዛው እስር ቤትም በቃ የሞት ወሬ ሳሰሚ፣ ትገደላለህ፣ ቀጥታ ትገደላለህ የሚባለውን ነገር ሳሰሚ ግን simple እስር ብቻ ታስረሽ ቢወስዱም እዛ እስር ቤት የሆነ ነገር ቢያደርጉ አታውቂውም፣ አልሰማሽውም፣ ምንም መረጃ የለሽም፣ ችግር የለውም ብዛለ። ነገር ግን አሁን እየሰማው እየተነገረኝ የቀጥታ ሞት ላይ ሄጄ መግባት ይሄ በጣም ለቤተሰብም ለጓደኞችም ለእኔም ምንም ጥቅም ያለው ነገር አይደለም። ለኢትዮጵያ ሕዝብ የሚጠቅመው ነገር የለም። ስለዚህ ህይወት ማዳን ስለሚቀድም ጥዬ ነው እንግዲህ የወጣሁት። እንግዲህ ከዚህ በኋላ ምን ይሆናለው? ቀጥሎ ነገ ተነገ ወዲያ ምንድን ነው ሊሆን የሚችለው ነገር፣ ምንድን ነው የሚሆነው የሚለው ነገር እንግዲህ ነገን መጠበቅ ግድ ይላል። አሁን ባለሁበት ሁኔታ ለጤናዬ ሰላም ነኝ። እንግዲህ ከዚህ በኋላ ያለውን ነገር ቅድም እንደነገርኩሽ ያው ውለን አድረን በጋራ ሁላችን የምናየው ነገር ይሆናል ማለት ነው።
እሺ፣ እንግዲህ መልካሙ እንዲገጥምህ ነው የምመኘው። ያው ሁሉንም ነገር መናገር በማይቻልበት አይነት ሁኔታ ውስጥ ስለሆንክ ይገባኛል። ወደ ጎፋ ዞኑ ደግሞ እንሂድና እንደዚሁ ያሰፈርከው አጭር እንደ ማሳሰቢያ አይነት ቢደረግ ብለህ ደግሞ ያቀረብከው እንደ መፍትሄም ሀሳብ ከጎፋ ዞኑ አደጋ ጋር ተያይዞ ሳነብ ነበር ማህበራዊ ሚዲያ ላይ፣ እና እስኪ ወደ እሱ ደግሞ እንለፍ።
አዎ፣ ይህንን እንግዲህ እኔ በቅድሚያ የጎፋ ጉዳይ እኔ እጅግ በጣም ልብ ያው ዓለም ሁሉ ነው ያለቀሰው፣ ሁላችንም አልቅሰናል። በጣም ልብ ሰባሪ ነው። በጣም በጣም ነው የደነገጥነው። እና እንግዲህ ለሟች ቤተሰቦች እግዚአብሔር መጽናናት እንዲሰጥ፣ ለተጎዱትም አካል ጉዳት ለደረሰባቸው፣ ሀብት ንብረት ለወደመባቸው ሁሉ እግዚአብሔር ብርታቱ እንዲሰጣቸው በዚሁ አጋጣሚ ይህንን ሀሳብን ለመግለጽ እፈልጋለሁ። ከዛ በፊት ግን ከልምድ አንጻር እንደዚህ አይነት እርዳታ በሚሰባሰብበት ወቅት ለምሳሌ እኔ እንደዚህ አይነት ጉዳት ላይ ብዙ ቦታዎች ተሳትፌያለሁ። ማለት ቢያንስ ሄጄ መጎብኘት፣ ማጽናናት፣ ሌሎች ሰዎችን ማስተባበር፣ እንደዛ የመሳሰሉ ነገሮችን አደርግ ነበረ። ለምሳሌ በጌዲዮ ተፈናቃዮች፣ እንደገና ከጅጅጋ ላይ በነበረው ችግር፣ በማይካድራው በነበረው ችግር፣ በቡራዮ በነበረው ችግር ይህን ሁሉ በአካል ተሳትፌያለሁ or አይቻለሁ ወይም አጽናንቻለሁ። እና እነዚህ በጎፋ ተጎጂዎች ላይ ያው በአካል ባለመገኘት በጣም አዝናለሁ። ምንም ማድረግ አልችልም። እና ዞሮ ዞሮ ከሁሉም በላይ የሆነው እግዚአብሔር ከነሱ ጋር እንዲሆን እጸልያለሁ። ይህንን በሚመለከት ከልምድ ነው እኔ ለምሳሌ ጠቅሻለሁ በጽሁፌ ላይ ቡራዮን ጉዳይ በሚመለከት ቡራዮ ላይ መንግስት ያቋቋመው ከአደጋ ኮሚሽን ኮሚሽነር ከነ ምትኩ ካሳ ጨምሮ እነ አቡበክር አህመድ፣ እነ ታማኝ በየነ፣ እነ ዳንኤል ክብረት፣ እኔም ያለሁበት ወደ 14 የኮሚቴ አባላት ያሉበት ኮሚቴ ነበረና እዛ ውስጥም እኔም ነበርኩ። አሁን የጠቅላይ ሚኒስትሩ የጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር እነ አለም ፀሐይ ጳውሎስ የነበሩበት ነው። ሌሎች ወደ 14 የምንሆን በመንግስት በኩል ጉዳዩን እንዲያጣሩ፣ ስብሰባ እንትን እርዳታ በትክክል መድረስ አለመድረሱን check እንድናደርግ፣ ያለውን ጉዳይ እንድንከታተል እንትን ብለን ነበረን። እና በሌላ በኩል ደግሞ ህዝቡ ተሰባስበው አጠቃላይ የአካባቢው ተወላጅ በተለይ የጋሞ እና የወላይታ አካባቢ ተወላጆች በአንድ ላይ ሆኖ የካ ክፍለ ከተማ ስብሰባ አዳራሽ፣ በክፍለ ከተማ ስብሰባ አዳራሽ ትልቅ ብዙ በርካታ ህዝብ በተሰባሰበበት ስብሰባ ነበርና እዛ ላይ 20 የኮሚቴ አባላት የተመረጡበት ሁኔታ ነበረ። እዛ ውስጥ እኔም ነበርኩበት እና 20ዎቹ ውስጥም አለው፣ በ14ቶቹ ውስጥም አለው። በዚሁ ሂደት ውስጥ ብዙ ነገሮችን የታዘብኩት ኃላፊነቱን የተወጣው ማን ነው፣ ማን ነው፣ የተሰባሰበው ገንዘብ እና ቁሳቁስ እንዴት ነው ወደ ህዝቡ የደረሰው፣ እንደገና የቁሳቁስ ብክነት በማዘጋጃው በቡራዮ ማዘጋጃ ግቢ የተቆለለው ለህዝቡም ሳይሰጥ እዛው ዝም ብሎ ተጥሎ የቀረበ ብቻ ያው በርካታ ግድፈቶችን አይቻለሁ። እንደዚህ አይነት ሁኔታ በደንብ ያስታወርኩበት ሁኔታ ስላለ ከዚህ መነሻ ነው እንግዲህ ጎፋ ላይ አሁን በተፈጸመው ነገር እንደዚህ አይነት ችግሮች እንዳይከሰቱ መንግስትም ዓለም አቀፍ ተቋማትም ረጂዎችም ተረጂዎችም ሁሉ ጥንቃቄ እንዲያደርጉ የሚል ማሳሰቢያ ነው ያስቀመጥኩት። ለማሳሰቢያው ምክንያት የሆኑ አንድ ሶስት ነገሮችም ጠቅሻለሁ እዛ ላይ። እርዳታው በሚሰበሰብበትና ከሚሰበሰብበት እስከ መዳረሻው ድረስ ባለው ሁኔታ ውስጥም ምዝበራ እንደሚፈጸም፣ እንደ እርዳታው ከደረሰ በኋላ በመጋዘን ውስጥ እዛው በመጋዘን ውስጥ እያለ ወጪም ሳይደረግ ገቢ እንደተደረገ የሚደረግ ምዝበራም እንዳለ። ሶስተኛው የመንግስት መስሪያ ቤት አሁን መንግስት ለምሳሌ አዲስ አበባ ከንቲባ ጽሕፈት ቤትም or ሌሎችም የደቡብ ክልልም ሁሉ እርዳታ ወደዛ እያጓጓዙ ናቸው እና እዛ ቦታ ላይ ያው እንደዚህ አይነት ነገር ወደ ቢሮ አካባቢ በመንግስት ቢሮ አካባቢ ለሙስና በጣም በችኮላ የሚሰራበት በጣም ስላለ ለሙስና በግዢ አፈጻጸሙ በምኑ በምኑ በተለያየ መንገድ በጣም ሰፊ ሙስና ይፈጸማል እና እንደዚህ እንደዚህ አይነት ነገሮችም እንዳይደረጉ ክትትል እንዲደረግ የሚል ሶስት የምዝበራ source ኦችን ምንጮችን ጠቅሼ ከነ መፍትሄው ደግሞ ያስቀመጥኩበት ሁኔታ አለ። እና እንግዲህ ይህንን ምናልባት ዛሬ ለመጀመሪያ ጊዜ በህይወት በጠቅላይ ሚኒስትሩ ፌስቡክ ገጽ ላይ comment ለመጀመሪያ ጊዜ የሰጠሁት በዚህ ጉዳይ ላይ ነው። ይሄንን የኔ ጽሁፍ link ኡን በጠቅላይ ሚኒስትሩ እና እንደዚሁ ባለስልጣናት ፌስቡክ ገጻቸው ላይ comment ያስቀመጥኩበት ሁኔታ አለ እና ይህንን እንግዲህ የሚሰሙም አይደሉም። Of course ብዙ ይሰማለሁ ብዬ አላስብም። ለምን ቢባል አሁን እነ ፑቲን ጭምር ሳይቀሩ አሜሪካው፣ እነዚህ ትላልቅ የዓለም አቀፍ ተቋማት፣ የተባበሩት መንግስታት እና መንግስታት እና ሚዲያዎች ብዙ ካሉ በኋላ አሁን የተንቀሳቀሱበት ሁኔታ እና መግለጫ የሰጡበት እንደገና የሀዘን ጊዜ ለማወጅ ወዲያ ወዲህ እያሉ ያሉበት ሁኔታ አለ እና ከዚህ መነሻ ያው ብዙም ይሰማሉ ብዬ አላስብም። ግን ያው ከመናገር ውጭ አሁን ያለን እኛ ምንም ማድረግ የምንችለው አቅም የለንም። አሁን ባለው ሁኔታ ሚዲያዎች በጣም ብዙ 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 ሰርተው ብዙ የተኙትን ተኝቶ ያሉትን ቀስቅሰው ነው እዚህ ደረጃ ላይ እንኳን እስከ ቦታው ድረስ ባለስልጣናት ሄደው እንዲያዩ እንዲጎበኙ ነው ያደረጉት እና በሚዲያ ጉልበት በህዝቡ ጩኸት እስከ ቦታው የሄዱበት ሁኔታም እያየን ያለ ነው እና ብዙ ባይሰሙም ግን እኛ ያው ከመጠቆምና ከመናገር ውጭ ሌላ አሁን ማድረግ የምንችለው ነገር የለም። ያለን እውቀታችን፣ ያለን አቅማችን፣ ቅንነታችን፣ እውቀታችን፣ ጉልበታችን ሁሉ ለሀገራችን እንዳናበረክት ሁሉ ያው እንግዲህ በደረሰብን መከራ ተሰደን በየቦታው ተበታትነን ያለ ነው ኢትዮጵያውያን በሙሉ እና ይሄ ነው ያለው እና በዚህ ምክንያት አንድ ሶስት ነጥቦችን አስቀምጫለሁ። ከዛ በኋላ ወደ መፍትሄዎችም ሄጃለሁ እና ምናልባት መፍትሄውም አስፈላጊ ከሆነ ምናልባት ከጠየቅሽም እሱን መልሰው ይሆናል ማለት ነው።
እንደጠቀስከው እንግዲህ ዛሬ የሀዘን ቀን ታውጇል። ለ3 ቀናት የሚቆይ። እንግዲህ አካባቢውን አንተ ታውቀዋለህ ይመስለኛል እና የተለያዩ መሳሪያዎችንም ለማስገባትም አስቸጋሪ እንደሆነም እንደዚህ ሲነገር ነበር። የብዙ ሰዎችንም ርብርብ የሚጠይቅ መሆኑን እንደዚሁም ከገንዘብ አንጻርም ደግሞ ብዙ ድጋፍ የሚያስፈልገው ስለሆነ የተፈናቀሉም ሰዎች ስላሉ ሌሎችም ከዛ አካባቢ መነሳት ተጨማሪ ጉዳት ሳይደርስባቸው መሆን ስላለበት እየተሰባሰበ ያሉ የተለያዩ የገንዘብ ማሰባሰቢያ ዘዴዎች አማካኝነት አሉ። እንግዲህ የኢትዮጵያ ንግድ ባንክም ቴሌብርም እንደዚህም ሲሰበሰብ ነበር እና በእርግጥም ለወገኖቻችን ለመድረስ ቶሎ መሆን ያለበት ጉዳይ ነው። እዛ ውስጥ ግን ጥንቃቄዎች መደረግ አለባቸው። ይህንን አጋጣሚ በግልም ደግሞ በቅንነት የሚያደርጉ እንዳሉ ሁሉ ደግሞ እንደዚሁም የራሳቸውን የባንክ account ከነዚህ ከተጠቀሱት ትክክለኞቹ የባንክ አካውንቶች ስር ለማሳሳት የራሳቸውን በምን እንርዳ ምናምን የሚሉ የሚጠይቁ ሰዎችን የራሳቸውን የሚያደርጉ ሁሉ ፌስቡክ ላይ እንደሱ አይነት ነገር ሁሉ አይቻለሁኝ እና ትልቅ ጥንቃቄ መደረግ ያለበት ነው። አንተ ያልከውን ጨምሮ እስኪ ተጨማሪ የመፍትሄ ነጥቦቹን ደግሞ እንስማ።
አዎ፣ እኔ ቅድም አንቺ የጠቀስሽው ነገር አለ። በጣም basic ነጥብ ነው። የአካባቢውን ጂኦግራፊው or topography ው or የመሬት እንትኑ ምን ይመስላል የሚለው በእርግጥ አንዳንድ ጊዜ ተሽከርካሪ ለማስገባት or አንዳንድ ዘመናዊ እንትኖችን ለምሳሌ ዶዘር፣ ኤክስካቫተር የመሳሰሉ ነገሮችን፣ መሳሪያዎችን፣ ማሽኖችን ለማስገባት የሚመችበት ሁኔታ አለ፣ የማይመችበት ሁኔታ አለ። ለማጓጓዝ ይቸገሩም ይሆናል። I think እኔ ይቸገራሉ ብዬ አላስብም፣ እንደው ቸልተኝነት ካልሆነ በስተቀር። Even if ያ ችግር ቢሆን እንኳን እኮ ጥሪ ይደረጋል። ዓለም አቀፉ እንደዚህ አይነት አደጋ ሲደርስ በዚህ ጉዳይ ላይ ያለፉ ሀገራት እኮ አሉ። በጣም ቻይናም ብትይ፣ ጃፓንም፣ አሜሪካም፣ ሌሎችም እንደዚህ አፍሪካ ሀገራት ውስጥ እንደዚህ አይነት ችግር ያጋጠማቸው ወይም ችሎታ የሰለጠነ የሰው ኃይል መሳሪያ ያላቸው ሀገራት በአስቸኳይ እንዲረባረቡ ጥሪ ማድረግም ነበረባቸው። ጥሪም ሲደረግ አላየሁም። ስለዚህ እኔ በአጠቃላይ ያው ከመንግስት በኩል የተደረገው ነገር ያው በጽሁፌ ላይም ጠቅሻለሁ። በጣም ያው ዘገምተኛ ነው፣ በጣም የሚያሳዝን ነው እና ብዙ መንገድ አለ። አንድ መንገድ ብቻ አይደለም።
አንቺ እንዳየው ፎቶ ላይ ቪዲዮ ላይ እንዳያችሁት ሰው በዶማ ሲቆፍር፣ በአካፋ ሲቆፍር ያን የመሰለ ቁልል ናዳ አፈር እንዴት ይሆናል? የሚሆን ነገር አይደለም። ሰው እንግዲህ ያው እዛው የገባው ገብቶ ይቅር ካልተባለ በስተቀር የሚሆን አይደለም፣ ቀልድ ነው። እና ይህንን ማድረግ ይችሉ ነበር፣ ጥሪም ማድረግ ይችሉ ነበር እና ጥሪም አልተደረገም። በወቅቱ ደግሞ እንደዚህ የኤክስካቫተር፣ እንደገና ዶዘር፣ እንደገና ሌሎች ማሽኖችን ወደ አካባቢው እንዲጓጓዙ፣ የሰለጠነ የሰው ኃይል፣ የሕክምና ቡድን ሁሉ ወደ አካባቢው እንዲሄድ፣ አካባቢው እንዲታጠር ይደረጋል። በዚህን ጊዜ ታጥረው ባለሙያ ብቻ የዛ አካባቢ እንዲገኙ ይደረጋል። ያንን ሁሉ አልተደረገም እና ብቻ ያው የሆነው ነገር አሳዛኝ ነው። ምንም ማድረግ አይቻልም። እዚህ ሀገር ዝግጁነትም የለም። አደጋ ዝግጁነት ይባላል፣ እሳት አደጋ ይባላል። ነገር ሁሉ ካለቀ ካበቃ በኋላ ይደርሳሉ እና ቅድመ ዝግጅት የለም። ሀገር ሲወረር በድንገት ተወረርን ይባላል። በቃ ብዙ ነው ዝግጅት የሚባል ነገር፣ ቀድሞ የማሰብ፣ ለተፈጥሮ አደጋም ሰው ሰራሽ አደጋም የሚሆን ቀድሞ የመዘጋጀት እንትን ከመንግስት ያው ብዙውን ጊዜ አናይም። ዞሮ ዞሮ ያለው ነገር ይህንን ይመስላል። ወደ መፍትሄው ብዬ የጠቆምኩት አንድ I think ወደ አምስት ነጥብ ስድስት ነጥብ አሉ። ስድስት ነጥቦች አስቀምጫለሁ። አንዱ ያው ይህንን ቅሸባውን ወይም ሙስናውን ወይም ዘረፋውን ከድሃው አንገት ጉሮሮ የተቀማ የሚወሰደውን የሚበላውን ለማስቀረት መቆጣጠሪያ ስልቶቹ በትክክል መዘርጋት አለባቸው። ከመነሻው ጀምሮ፣ ከአሰባሰብ ጀምሮ ገንዘብ ኢትዮጵያ ሕዝብ እንደዚህ አይነት አደጋ ሲደርስ ሁሉ በቃ ያለው ይሰጣል። የምናውቀው ነገር ነው፣ ያየነው ነገር ነው። አይከለክልም ህዝቡ። ግን ያ ህዝብ የሰጠውን ገንዘብ፣ ቁሳቁስ፣ ሀብቱን በሙሉ በአግባቡ የማስተዳደር፣ በአግባቡ ለተጎጂው ማድረስ ችግር አለ። ብዙውን ጊዜ ቅድም እንደጠቀስኩት ብዙውን ጊዜ እንደዚህ አይነት ችግሮች አሉበትና ይህንን ከወዲሁ መታሰብ እንዳለበት ነው ያስቀመጥኩት። ሁለተኛ ነጥብ ላይ ያስቀመጥኩት መንግስት በአሁኑ ጊዜ ከፍተኛ ችግር ውስጥ፣ በተለይ ከበጀት ጋር ከ financial source ጋር በተያያዘ በጣም ከፍተኛ ችግር ውስጥ ነው ያለው። ከዚህ በፊት እንዳየነው ዱቄት ሁሉ ለተቸገረ ለተራበ ህዝብ የተላከውን ስንዴ ፈጭቶ እስከ መሸጥ የተደረሰበትን ሁኔታ እናውቃለን። አሁን በደቡብ ኢትዮጵያ መንግስት ሰራተኛ ደሞዝ በ6 ወር፣ በ3 ወር፣ በ2 ወር ሩብ የሚባል አለ። ወር በ2 ወር አንዴ ወይም በ3 ወር አንዴ የሚሰጥበት ሁኔታ አለ እና ደሞዝ መንግስት ሰራተኛው እያገኘ አይደለም። ህዝቡ በጣም በጣም ከፍተኛ ችግር ውስጥ እንዳለ ይታወቃል። ሰሞኑን እንደሰማነው አብዛኛው መንግስት ሰራተኛው በቤተክርስቲያን እና በዛው በቢሮ ውስጥ እንደሚያደር፣ ለምኖ እንደሚበላ ሁሉ የተሰማ ነው ያለው እና ይህ ሁሉ የሀገሪቱ ችግር ማሳያ ነው። እንዲያውም አሁን ዛሬ የሰማሁት ምንድን ነው? ወላይታ ውስጥ ሆቢቻና ኦፋ ወረዳ የሚባል ሁለት ወረዳዎች አሉ። እነዛ ሁለት ወረዳዎች ያለው አንደኛው የኦፋ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ የነበረው አቶ አሰልጣኝ አበራ የሚባል በዚህ ከመንግስት ሰራተኛ ደሞዝ ጥያቄ ጋር በተያያዘ እኔ ይሄ ህዝብ እንደዚህ እየሆነ እየተራበ በዚህ ኃላፊነት ቦታ እኔ ደሞዝ እየበላው አበል እያገኘው እዚህ ቦታ ላይ አልሰራም ብሎ ኃላፊነቱን የለቀቀበት ሁኔታ አለ። ሌላው ደግሞ የሆብቻ ወረዳ አስተዳዳሪ እንደዚሁም ትላንት ወር ትላንት ወዲያ የመንግስት ሰራተኛ የ2 ወር ደሞዝ ባለመከፈሉ ጠዋት እሱ ቢሮ እንደገባ አጠቃላይ መንግስት ሰራተኛው የወረዳው መንግስት ሰራተኛ ቢሮ ውስጥ ከቦ አግቶት ከምሽቱ እስከ 2 ሰዓት ድረስ ያቆዩበት ሁኔታ አለ። ያው ስሙ ማዕረጉ አስራት ይባላል። ይሄ ሰው ማታ የደቡብ ክልል ልዩ ኃይል መጥተው ሰውየው ከቢሮ ከእገታ ከህዝብ እስከሚያስጥል ድረስ ሰውየው ቢሮ ውስጥ የታገተበት ሁኔታ አለ። ሁሉ ቦታ ነው፣ ደቡብ ላይ በሁሉ ቦታ ሰው ደሞዝ እንዳይጠይቅ፣ የሰራበትን የላቡ እንዳይጠይቅ ከፍተኛ የካድሬ ጫናና አፈና ስለሚደረግ አሁን ጎልቶ አልወጣም እንጂ እንደዚህ እንደዚህ አይነት ችግሮች በጣም ሰፊ ችግር አለበት። ደቡብ ጎፋ ሁሉም ቦታ ማለት እኔ አሁን የደቡብ ስልሽ የቀድሞ ደቡብ ነው እየጠራሁ ያለሁት፣ በቀድሞ ደቡብ እና እንደዚህ አይነት ሰፊ ችግር ያለበት ስለሆነ እንደዚህ አይነት ደግሞ በገፍ እርዳታ መንግስታት ይሰጣሉ። የተባበሩት መንግስታት፣ የአሜሪካ መንግስት፣ ሌሎችም ህዝብ በጣም በጣም ከፍተኛ የገንዘብና የቁሳቁስ ድጋፍና እርዳታ እያደረገ ነው ያለው። መድኃኒት ሁሉ እየተሰጠ ያለበት ሁኔታ አለ። ይሄ እንግዲህ እንደዚህ አይነት መንግስት ምናልባት ለተጎጂዎች የተወሰነ ነገር ሰጥቶ ሌላውን ማስቀረት የመቀሸብ ሁኔታ ሊኖር እንደሚችል ከፍተኛ ስጋት እንዳለኝ የጠቆምኩበት ሁኔታ አለ። ይህንን ለመከላከል ደግሞ ይህንን እርዳታ በትክክል ኦዲት የሚያደርግ or ኃላፊነት ወስዶ የሚያከፋፍል፣ መዝግቦ የሚቀበል እንደነ ቀይ መስቀል የመሳሰሉ ገለልተኛ ተቋማት በሀገር አቀፍና በሀገር በቀል ውስጥም ያለው ሀገር በቀል ድርጅቶችም አሉ። እነዛ ድርጅቶችም ገለልተኛ ከቀይ መስቀል ጋር አብሮ በመሆን ሃይማኖት ተቋማትን አብሮበት ይህንን እርዳታ በትክክል ለተጎጂው በመስጠት በዘላቂነት ተጎጂዎቹ እንዲደጎሙ እንዲያደርጉ ይህም እንደ አንድ መፍትሄ ያስቀመጥኩበት ሁኔታ አለ። ምክንያቱም እኔ መንግስትን ስለማላምን ማለት ነው። እስካሁን ድረስ በኢትዮጵያ ውስጥ ታማኝ መንግስት፣ የታመነ መንግስት፣ እምነት የምትዩ መንግስት እኔ አላየውም፣ በእኔ እድሜ ማለት ነው። ውሸትን ነው የሚያስተምሩት እንዳለ የፖለቲካውን ገበያ ያበላሹ። ከዚህ በኋላ ፖለቲከኛን ኢትዮጵያ ሕዝብ እንዳያምን፣ ፖለቲከኛ ሲባል ውሸታም፣ አጭበርባሪ እንደሆነ ህዝቡ እንዲያምን የተደረገበት ሁኔታ ነው ያለው እና ስለዚህ በዚህ እርዳታ ላይም እኔ በመንግስት ላይ እምነት የለኝም። እርዳታው ሙሉ በሙሉ እንደነ ቀይ መስቀል አይነት ድርጅቶች በኩል ለህዝቡ ለተጎጂዎች እንዲደርስ ቢደረግ የሚል የመፍትሄ ሀሳብ አስቀምጫለሁ። በሶስተኛ ደረጃ ላይ የአካባቢው አስተዳደር ወይም ተወላጅ ወይ የኔ ብሔር የሚለው ከዛ በወጣ መልክ በባለሙያ የሚመራ ኮሚቴ መቋቋም እንዳለበት፣ ከየትም አካባቢ ይሁን፣ ከሰሜንም፣ ከምስራቅም፣ ከደቡብም፣ ከምዕራብም ይምጣ፣ ከአዲስ አበባም everywhere ከየትኛውም አካባቢ ይምጣ፣ ግን ስራውን በትክክል መስራት የሚችሉ ሰዎች፣ ባለሙያዎች ኮሚቴ በአብይ ኮሚቴም በንዑስ ኮሚቴ እንዲቋቋሙ ቢደረግ ይሄ አንዱ የችግሩን የሚቀርፍ ወይ ስጋትን የሚቀርፍ ሊሆን ይችላል ብዬ ያስቀመጥኩበት ሁኔታ አለ። ሌላው የአራተኛ ላይ ቅድምም እንደጠቀስኩት እርዳታው ከምንጩ ጀምሮ እርዳታ አሰባሳቢዎች፣ ለምሳሌ አዲስ አበባ ላይ እርዳታ ተሰባስበው ከተሰባሰበ ከመርካቶ ግዢ ሲፈጸም ወይም ከሆነ ፋብሪካ ግዢ ሲፈጸም እዛ ላይ የሚሰራ አሻጥር አለ። ከሌሎች ጋር በመመሳጠር የሚደረግ አለ። ከተሰባሰበ በኋላ ለምሳሌ 10 መኪና ጭነው የሚወስዱ ከሆነ maybe ስንቱ እዛ ውስጥ ይደርሳል። መንገድ ላይ ምን ሊፈጠር እንደሚችል አይታወቅም። ስለዚህ ይሄ ሁኔታ ሁሉ ሰፊ ቁጥጥር፣ የሪፖርት አሰራር ከመነሻው ይህንን እርዳታ የሚያሰባሰቡ ሰዎች የተፈቀደላቸው ሰዎች ወይም አስፈቅደው እንዲያሰባስቡ ክትትል፣ ቁጥጥር መደረግ እንዳለበትም እሱንም ነገር የሚያስቀመጥኩበት ሁኔታ አለ። በጣም ይሄ አስቸኳይ ጉዳይ ነው። በፍጥነት ይህ ነገር እንዲሰራ ያስቀመጥኩት አንዱ የመፍትሄ ሀሳብ ነው። በአምስተኛ ደረጃ የተጎጂዎቹ ልየታ በደንብ ወሳኝ ጉዳይ ነው። ያልተጎዳውም ተጎድቻለሁ ወይም የካድሬ ዘመድ ወይ ባለስልጣን ዘመድ በዚህ አጋጣሚ ሾልኮ በመግባት የራሱን ኪስ የሚያደልብበት፣ ቀጥታ ካድሬዎቹን ለመዘርጋት እንትን ስለው ወይም መንገዱ ጠባብ ከሆነ በሌላ መልኩ የሚመጡበት ሁኔታዎች አሉ እና እንደዚህ አይነት ሁኔታ ላይ የተጎጂዎችን ልየታ የተረጋገጠ መረጃ በማስረጃ የሚሰሩ ባለሙያዎች ከብሔር፣ ከሰፈር፣ ከወንዝ፣ ከአውራጃ፣ ከምናምን ከምናምን፣ ከደንብ ምናምን የወጡ ግን እውነተኛ ስራ የሚያሰራ አሰራር መዘርጋት አለበት። በዛ ቦታ ላይ የሚሰየሙ ሰዎችም በጣም የተመሰከረላቸው ሰዎች ቢሆኑ የሚል ነው ያስቀመጥኩት። ስድስተኛው ነጥብ ላይ ከሞላ ሀገሪቱ የተውጣጣ የኦዲተሮች ወይም ቦርድ or ኮሚቴ መቋቋም አለበት። ይህን ጉዳይ በጣም ኦዲት የሚያደርጉ፣ ከስሩ ጀምሮ የሚከታተሉ ኦዲተሮች፣ አስፈጻሚና ፈጻሚ አካላት አንድ ላይ ተቀናጅቶ የሚሰሩበት ሁኔታ ቢኖር ጥሩ ነው የሚል አንድ ስድስት ነጥቦችን ያስቀመጥኩበት ሁኔታ አለ። ለዚህ ሁሉ ይሄ ሁሉ እንትን ውስጥ የገባው በሀገሪቱ ላይ የምናምነው መንግስት፣ የሚታመን መንግስት፣ የሚታመን ባለስልጣን፣ የሚታመን የወረዳ፣ የዞን ወይም የፌዴራል ባለስልጣን ቢኖር በዚህ ልክ ላትጨነቅ ነው። ሁሉም ነገር ለመንግስት ሰጥተሽ ትለያለሽ። እና አሁን ግን እየሆነ ያለው ነገር ሁሉ የራሱን ቦጭቆ ዛሬን ኑሮ ለማለፍ፣ ዛሬን ለመብላት ቦጭቆ የራሱን ኪስ ለማደለብ፣ ያኛውን የዛኛውን ሞት የራሱን ህይወት የሚያቃናበት ሁኔታ በጣም ብዙ ጊዜ ያየነው ጉዳይ ስለሆነ፣ እኔም በህይወት ብዙ የታዘብኩት ስለሆነ ከዚህ መነሻ ነው ይህንን እንግዲህ ስድስት የመፍትሄ ሀሳቦችን ያስቀመጥኩት። እና አጠቃላይ ያው መንግስትም ቅድም ጠቅሻለሁ፣ ከፍተኛ ችግር ውስጥ መንግስት ያለበት ሁኔታ አለ። በጣም በተለይ ከበጀት ጋር የተያያዘ ችግር ውስጥ አለ። ስራ አጥነቱ አለ። የህዝብ በየቦታው የህዝብ ጥያቄ አለ። የዚህ አጋጣሚ የሚገኘውን ገንዘብ ቀጥታ እኔ እጄን ካላስገባው የምልበት ሁኔታ ሁሉ ይፈጠራል እና ጥንቃቄ ያስፈልጋል። እንደው እዚህ ላይ አንድ ነገር ቢጠቅስ ለምሳሌ የአርበኞች ግንቦት 7 አባላት አማራ ክልል ላይ እዛ ነበር ረጅም ጊዜ የቆዩትና ለእነሱ ተብሎ የመጣውን በጣም ብዙ ሺህ ዩሮ እንዴት እንደሆነ ሁሉ ያው የሰማነው ነገር ነው። እና ይህን ሁሉ ጨማምረን ደማምረን ስናይ ይሄ እርዳታ really ለተጎጂዎች ይደርሳል ወይ? Really ያ የሟች ልጅ ለምሳሌ የ10 ዓመት ልጅ፣ የ2 ዓመት ልጅ ተርፎ ወላጆቹ የሞቱበት ሁኔታ ሊኖር ይችላል። ይህ ህፃን ልጅ በዘላቂነት እንዲማር በወላጆቹ እኩል ወላጆች ወይም ከዛም በተሻለ እንክብካቤ ተደርጎ ከስነ ልቦናውም እንዲድን፣ ህይወቱም እንዲሻሻል ይደረጋል ወይ? ወይስ እንደው ዛሬን ብቻ ጮኸን ዛሬ ብቻ ሄደን ወርውረን የምንተወው ነገር ነው የሚለው ነገር በጣም እኔን ያሳስበኛል። እና በዚህ ምክንያት ነው እንግዲህ ይሄንን ጽሁፍ ለማዘጋጀት የተገደድኩት።
እሺ፣ በጣም ነው የማመሰግነው ዳንኤል።
እግዚአብሔር ይስጥልኝ። አመሰግናለሁ።